የትኛው ጥላት የት ከልጄ ነህ ምናምን ማን የት ነበር? ከየት ማን ያውቅሃል? ምንድን ነው እናቴ ትወጣልሻል። በይጋም ነው ሌላ ችግር ይከተላል።
ምንም አይነት ችግር አታመጣም።
ሌላ ችግር
ስማ፣ ቁጭ ቁጭ ግራ እየተጋባ ነው። አዎ እናትህ በህይወት አለች ወንድሜ። ገባህ?
እና ያው እሱ ንብረቱን ለመውሰድ ስለፈለገ አቡሽን ወደ ጎዳና እንደጣለው ምናምን የሰማሁት። አሁን ያው እናትየው ምን ያድርጋት ምን ትሁን ምንም አውቀው ነገር የለም።
ምኗ ነው ትዝ የሚልህ?
ፎቶዋ ብቻ ነው ያለኝ።
እስቲ ፎቶዋን አሳየኝ።
እኔ የሚመስለኝ ያው እዚህ የተወለድኩ ነበር፣ ግን ያው ከሌላ ቦታ ነው የመጣው ምናምን። ስትመጣ ጭራሽ አታወራም ነበር ይሉኛል። በዝምታ ይሁን አንተ ዲዳ ምናምን ብለው ነው የሚጠሩኝ አንዳንዶች እንደሆነ ስሜ። እናቴ ግን አለች።
እሺ በቃ ሙሉ ትኩረትህ ያለው እናትህ ላይ ነውና ተመልካቾቻችን እንደምትሰሙት እኔ ስለ ሀብቱ ስላለው ነገር ስለ ብዙ ነገር እያወራኝ ነው፣ ግን ያለው እሱና የእናቱ መኖርና ለመኖር ብቻ ነው እያሳሰበው ያለው። በቃ እናቴ እናቴ ነው የሚለው። ሰላም፣ ፍቅር፣ ጤና በያላችሁበት ውድ የኢትዮ መዝናኛ ቤተሰቦች፣ የምንገኘው ኢትዮ መዝናኛ ላይ ነው። ዛሬም አንድ የስልክ ጥሪ ደርሶኛል። የስልክ ጥሪው ላይ እንደቀደሙ እንግዲህ የእኛን እርዳታ የሚፈልግ ሰው እንዳለ መተን ያለውን ነገር እንድናጣራ ነው እንግዲህ የተላለፈው ማለት ነው። እንደተለመደው እንሄዳለን። ከዛ በኋላ ምንድነው የተፈጠረው፣ ምንድነው የሆነው የሚለውን ነገር እንግዲህ ከባለ ጉዳያችን እንጠይቃለን። ከዛም በኋላ ደግሞ እንደተለመደው ተመልካቾች የእናንተን comment እንጠብቃለን። ምንድነው የተፈጠረው ከሚለው በኋላ እናንተ ናችሁ እንዲህ ቢሆን ይሻላል፣ እንደዛ ቢሆን ይሻላል የምትሉንና ያለውን ነገር ለእናንተ የምናሳውቅ ይሆናል። ቀጥታ ከስቱዲዮ ወጥቼ ወደ ባለ ጉዳዩ ጋር እሄዳለሁ። ከዛ በኋላ ምንድነው የተፈጠረው የሚለውን እናያለን። የምንገኘው ኢትዮ መዝናኛ ላይ ነው። Like፣ subscribe በማድረግ የቻናላችን ቤተሰብ ይሁኑ። መልካም ቆይታ። ተመልካቾቻችን እንግዲህ የባለ ጉዳያችን ያለች በቦታ ነው የምንገኘው። ምንድነው የተፈጠረው? ምንድነው የሆነው? ለምንስ ነው የኔን እርዳታ የሚያስፈልጋት የሚለውን ለመጠየቅ ተገኝተናል። በመጀመሪያ ያው ደውለሽ እንደዚህ ነገር ያስፈልጋል አንተን እፈልጋለሁ ስላልሽ በጣም አመሰግናለሁ። እስቲ በመጀመሪያ ስምሽን አስታውቂኝ።
እሺ፣ ስሜ ሰላም ተስፌ ይባላለሁ።
እስቲ ታሪኩን እስቲ አጫውቺኝ። ምንድን ነው ቆይ እስቲ የኔ እርዳታ የሚያስፈልገው የሚለውን እስቲ አጫውቺኝ።
ያው ቤቱ እናትና አባት ያው በጣም ባለሀብት ናቸው የአቡሽ ቤተሰቦች እና አባትየው በሞት አሁን ከሞተ እና ያው እዛ ቤት ውስጥ እኔ ተቀጥሬ ነው የምሰራው። አንድ ደግሞ ሹፌር የአባትየው ሹፌር አለ እና እናት እሱ ደግሞ ያው ለቤቱ ንብረቱን ስለሚፈልግ መጀመሪያም ንብረት ይፈልጋል ድሮም ማለት እና እኔም ያው ከዛ ቤት አስወጥቶኝ ነው እሱ።
ማን ያስወጣሽ?
ሹፌሩ ነው ከቤት ያስወጣኝ።
ስልሽ ትንሽ ታሪኩ እንዲገባኝ ነውና ሹፌሩ ማለት የቤት ውስጥ መኪና መንዳት ነው ስራው አይደለ?
አዎ።
ምን አግብቶት ነው አንቺ እዛ ቤት ምንድን ነው የምትሰሪው?
ሰራተኝነት።
የቤት ሰራተኛ ነሽ። ሹፌሩ ምን አግብቶት ነው አንቺን ከዛ ቤት የሚያባርሽ?
ያው አንዳንድ ነገር ትክክል ነው ብዬ ስናገር እሱ ደግሞ በተቃራኒ ትክክል እንዳልሆነ ተናግሮ በቃ ማለት እነሱን ለማሳመን ይፈልጋል። እና ያው ንብረቱን ዋናው ነጥቡ ያ ንብረት ለመውሰድ ስለፈለገ ነው።
እሺ።
እና ያው ከዛ ቤት እንደወጣ አድርጎኝ እሱ ደቡብ አፍሪካ እንደሄደ ለትምህርት ነው የነገረኝ የነበረው።
ማን?
አቡሽ።
አቡሽ ማለት
የወይዘሮ ትዝታና የአቶ ንጉሴ ልጅ ነው።
Okay። ስለዚህ ያው ትንሽ ለመረዳት ፈልጌ ነውና አቡሽ ማለት አንቺ የምትሰሪበት ቤት የነበረ ልጅ ነው እና ደግሞ ሹፌር የሚባል አንድ ደግሞ ሹፌር አለ እዛ ቤት ውስጥ።
አዎ፣ ተቀጥሮ የሚሰራ።
ትዝታ ባለቤት ሞቷል። እሺ፣ ከዛስ?
ከዛም በኋላ ያው እኔ ወጣሁኝ። ከወጣኝ በኋላ ያው አቡሽም ጎዳና ላይ ያገኘሁት እዛ ቤት።
የባለ ሀብቱ ልጅ ነው ጎዳና ተዳዳሪ ሆኖ የተገኘው?
አዎ፣ ጎዳና ላይ ነው ያገኘሁት። እንደውም ደነገጥኩኝ በጣም እንዴ እንደዚህ አልጠብቀውም። በጣም ተንደላጦ የኖረ ልጅ ነው። በጣም ረባሽም ነበር። እንዲህ ጎዳና ላይ ጸጥ ብሎ እንደውም አያናግርም፣ ምንም አያወራም። ጸባዩ በጣም ተቀይሮብኛል። ትንሽ የአእምሮ እንትን አለበት፣ ያመዋል አንዳንዴ ማለት ነው።
እስቲ የት ነው ያገኘሽው አቡሽ የሚባለው ልጅ?
ያው እዛ ሆሳና ነው ያገኘሁት። ሆሳና ዲያ።
እኮ ትንሽ ታሪኩ በደንብ እያስረዳች ነው ያለም ያልገባኝ ነገር አለና ለመረዳት እንደሞከርኩትኝ ይሄ አንቺ የምትሰሪበት የነበረ አንቺ ተቀጥረሽ የምትሰሪበት የነበረ ልጅ አሁን ደግሞ ሆሳና ላይ የጎዳና ተዳዳሪ ሆኖ እየኖረ ነው የምትይ፣
አዎ።
ምንድን ነው የሚመስልሽ ምክንያቱ ለምንድን ነው?
ያው ሰውየው ነው ያስወጣው የሚመስለኝ።
ማን ነው ሰውየው?
ይሄ ሹፌር ነው ተብዬው አይፈልገውም ሲጀመር መጀመሪያ አንቺ ነሽ የምታቀሳስሪው የዚህ የቤት እንትን ነሽ ብሎኝ እኔን ያባረረኝና እሱን ደግሞ ያው መጀመሪያ እኔን ሳያባረኝ በፊት እሱን ወደ ደቡብ አፍሪካ እንደሸኘው ነው የነገረኝ። ለትምህርት ሄዷል ያለኝ።
ቆይ ይሄ ሁሉ ነገር ሲደረግ እንዴት ነው እናትየዋ ምን የምትለው ነገር የለም እንዴ?
እኔም እኮ ግራ የገባኝ እናትየው ምን ላይ እንደደረሰች አላውቅም። ያው ሰውየው ትዳር መስርቶ አብሯት እንደሚኖር የቤቱ ባለ አባት እንደሆነ ነው ያወቅኩት። እና ያው እሱ ንብረቱን ለመውሰድ ስለፈለገ አቡሽን ወደ ጎዳና እንደጣለው ምናምን የሰማሁት።
እኮ አሁን ያልሽኝ ሹፌር ተቀጥሮ የነበረ ሹፌር የነበረ ሰውዬ አሁን ደግሞ የአለቃውን ሚስት አግብቶ ባላባት ሆነ እያልሽኝ ነው? ማለትም የቤቱ ባለቤት ሆነ እያልሽኝ ነው?
አዎ፣ ባለቤት የቤቱ ባለቤት ነው። በቃ እኔም ያው ከዛ ቤት እንደወጣ ገፋፍቶኛል። ያው ታቀሳስሪያለሽ በሚል። አሁን ያው እናትየው ምን ያድርጋት ምን ትሁን ምንም አውቀው ነገር የለም።
ስለ እናትየው ለመናገር አልሞከርሽም? እንደው በሆነ አጋጣሚ ስትወጣ ጠብቀሽ እንደዚህ አይነት?
ያው ከቤት አትወጣም ምናምን ነው የሚሉት የሰፈር ሰው ምናምን። ያው በሽተኛ አርጓት ሊሆን ይችላል መድኃኒት ሰጥቶ፣ ከየት ይታወቃል። የሰይጣን ስራ።
እሺ ሆሳህና ስራ በሄድኩበት አቡሽን አየሁታልሽ እና እንዴት ነው እስቲ ቆይ ሄደሽ ለማናገር አልሞከርሽም? ምክንያቱም እነሱ ቤት ስትሰሪ የነበረች ሰራተኛ ነሽ እና ያቅሻል በእርግጠኝነት።
አያስታውስም። ማንም ቤተሰብ ማንም አያስታውስም። እንደውም ጭራሽ እኔ አለቀስኩኝ ተጠግቼው አቅፌው ምንም ባባብለው ምንም ነገር ሊያስታውሰኝ አልቻለም። እናቴ ነው ማስታውሰው ነው የሚለኝ።
አካባቢው ላይ
ሌላ ማንም የሚያስታውስ የለም።
የሚያውቀው ታሪክ የለም።
አዎ፣ ምንም ምንም አያስታውስም።
ከባድ ነው ነገሩ። እንደው እስቲ ለአካባቢ ሰው ምናምን ምንም እስቲ ያደረግሽው ነገር የለም? ያው እኛ ጋር ከመምጣትሽ በፊት እንደው እስቲ የሞከርሽው ነገር አለ? የዚህ ቤት የእንትና ልጅ እኮ እንዲህ ጎዳና ተዳዳሪ ሆኖ አገኘሁት ብለሽ ለማስረዳት የሞከርሽው ነገር የለም?
አስረድቼ ነበር። ያው ግን ሰው ወደ እናንተ ነው የጠቆመኝ። እናንተ እንዳላችሁ እናንተ እንደምታገናኙ ሲነግሩኝ ያው ወደ እናንተ መጣሁኝ። እኔ ደግሞ ምናልባት ለልጁ ትረዱታላችሁ በሚል ነው። ያው ልጁም ከእናትየውም እንኳን ልታስታውሰው የምትችል አይመስለኝም።
እኔ እንጃ ተመልካቾች፣ ትንሽ ታሪኩ ግራ እያጋባኝ ነው። እንደምትነግረኝ ከሆነ ለመረዳት እንደሞከርኩትኝ አንድ ባለሀብት የነበረ ሰው like የባለሀብት ልጅ የነበረ ልጅ አሁን ደግሞ ጎዳና ወጥቶ ጎዳና ላይ እየኖረ ነው እያለችኝ ያለችው። የዚህ ሁሉ ምክንያት ደግሞ ሹፌር ተብሎ የተቀጠረው ልጅ ነው ያለችኝ አይደል?
አዎ።
ሹፌር ተብሎ ተቀጥሮ የነበረ ልጅ አሁን ደግሞ የሴትዮዋ
የባለቤት ባለቤት ሆኗል። በቃ የቤቱ አባወራ ሆኗል።
ሹፌር ተብሎ የተቀጠረ ሰው ከባድ ነው። እና አሁን እዛው ሀዲያ አይተሽው ነው የመጣሽው ማለት ነው ወደዚህ?
አዎ እዛው ነው። ለማስጠጋትም ሞክሬያለሁ። እዚህም ይዤው ልመጣ ነበረ፣ ግን እሱ ያው እምቢ ስላለኝ ምንም ማድረግ አልቻልኩም። እዛው ባለበት ነው ጎዳና ላይ።
በጣም ነው የሚያሳዝነው። እንግዲህ ተመልካቾች ያለውን ታሪክ ሰምተነዋል። እርግጠኛ አይደለሁም ባለው ነገር፣ ግን ይህን ነገር እንደዚህ ችላ የምለው ነገር አይደለም። ያለውን ነገር አስተካክዬ ወይ ነገ ወይ ከነገ ወዲያ እስቲ ወደ ሆሳዕና ሀዲያ ጉዞ አደርጋለሁ። እዛ ከሄድኩኝም በኋላ ልጁን ለማግኘት እሞክራለሁ። የእውነት እህታችን እያለችው ያለው ነገር እውነት ነው፣ ምንድን ነው የተፈጠረው የሚለውን ነገር እሱን ለማግኘት እሞክራለሁ። ከዛም በኋላ እሱን አናግረዋለሁ። እሱን ካናገርኩኝ በኋላ ደግሞ ቀጣዩ step ምንድን ነው የሚለውን ነገር ለማጣራት እሞክራለሁ ማለት ነው። ከዛ በፊት ግን አንድ የምፈልገው ነገር ምንድን ነው፣ ድሮ የምትሰሪበት የነበረበት አሁን ያሉበትን ቤት እንድጠቁምኝ እፈልጋለሁ። እዛ ሄጄ ደግሞ ትንሽ አንዳንድ ማድረጋቸው ነገሮች ይኖራሉ፣ ማጣራቸው ነገሮች ይኖራሉ። በሱ ፈቃደኛ ትሆኝልኛለሽ?
አዎ ችግር የለውም። ብቻ እኔ እሱ እናቱና እሱ ይገናኙ። እኔ የምፈልገው እነሱ ብቻ ሰላም እንዲሆኑ ነው የምፈልገው። ያ ሰውዬ ደግሞ ተመንቅሮ እንዲወጣ ነው የምፈልገው። እኔ እሱ ሰውዬ በህይወት እንዲኖረው ራሱ አልፈልግም። እንዲታሰር እስር ቤት እንዲገባ ነው የምፈልገው። የጥፋቱን ዋጋ ማግኘት አለበት። እንደዛ ብዬ ነው የማስበው። ብቻ አቡሽን ከእናቱ ጋር እንድታገናኙልኝ ነው የምፈልገው።
በጣም ነው የሚያሳዝነው። እስቲ አሁን እድሜው ስንት ይሆናል? እንደው ያው ስለምታውቂው ብዬ ነው።
አሁን 23 ምናምን ይሆናል።
23።
አዎ 22 23 ይሆናል።
ከጠፋ ስንት ዓመት ማለት ነው?
በ12 አመቱ ነው ከቤት የወጣው።
ይህ ማለት 10 ዓመት ጎዳና እየኖረ ነው ማለት ነው። እንግዲህ ተመልካቾች እንደምትሰሙት ለ10 ዓመት ጎዳና መኖር ማለት ከአንድ ከተንደላቀቀ ህይወት ወጥቶ 10 ዓመት ጎዳና ላይ ማሳለፍ ማለት በጣም ከባድ ነገር ነው። ለማሰብ ራሱ ይከብዳል። ጊዜ የሚፈልግ ነገር አይደለም። እንግዲህ እስቲ ሄጄ ለማግኘት እሞክራለሁ። ያለውን ነገር ደግሞ በካሜራ ማስቀር ይሆናል። ከዛ በኋላ ምንድነው የተፈጠረው፣ ምንድነው የሚሆነው ነገር ደግሞ እንደተለመደው ቤተሰቦች comment ላይ ገብታችሁ አማክሩኝ። ምን ማድረግ ይሻለኛል፣ ምንድነው የሚሆነውን ነገር ከእናንተ የምጠብቅ ይሆናል።
እንግዲህ እንጃ ወይ ነገ ወይ ከነገ ወዲያ ጉዞ ወደ ሀዲያ ሆሳዕና ይሆናል። እዛ ሄደን ደግሞ ያለውን ነገር የምናየው ይሆናል። እንግዲህ እስቲ የልጁን ፎቶ ትሰጭኛለሽ፣ ፈቃደኛ ከሆንሽ አብረሽኝ ትሄጃለሽ። ማትሄጂም ከሆነ የልጁን ፎቶና አንዳንድ ማስረጃዎችን ከአንቺ እፈልጋለሁ። ከዛ በኋላ ያለው ነገር የኛ ኃላፊነት ነው የሚሆነው። ያለው ነገር የምናጣራ ይሆናል ማለት ነው።
አደራ ግን እንድታገናኙት ነው።
ችግር የለውም። የኛ ስራ ይሄንን ለተጎዱት ሰዎች መድረስ ነው። እሺ።
እሺ።
ተመልካቾቻችን እንግዲህ የምንገኘው ኢትዮ መዝናኛ ላይ ነው። Like፣ subscribe፣ share በማድረግ የቻናላችን ቤተሰብ ይሁኑ። መልካም ቆይታ። ተመልካቾቻችን እንግዲህ በጠዋቱ ወደ አውቶቡስ ተራ እንሄድ ነው። ያው ይህ ጉዳይ መፈታት አለበት የሚለውን ነገር በማስመልከት ነው። እንግዲህ አሁን ከአውቶቡስ ተራ እየወጣ እንገኛለን። ምንድን ነው ግን ከዛ በፊት እሷን interview ካረኳቲም በኋላ አንዳንድ check ማድረግ የነበረብኝ ጉዳዮች ስለነበሩ ቀጥታ ወደ ተባለው ሰፈር ነው የሄድኩትኝ። ወደ ተባለው ሰፈር ሄድኩኝ። ወዲያውኑ አቅራቢያ ላይ የሚገኙ፣ ያው ብዙ ጊዜ እኔ የምጠቀመው ባለሱቆችን ነው። ምክንያቱም ያው አቅራቢያ ያሉት እነሱ ናቸው በሚል ነው። ባለሱቆቹን የተለያዩ እዛ ሰፈር ላይ የሚውሉ ወጣቶችን ለማናገር ሞከርኩኝ። ምንድን ነው በብዛት እየሰሙ ያለሁት ነገር፣ ይህ ሰውዬ አዎ እውነትም ሹፌር ነበር እዛ ሰፈር ላይ። ነገር ግን የዛ ቤት አባወራ ካረፈ በኋላ ምን እንደሆነ አይታወቅም፣ እንዴት እንደሆነ አይታወቅም። በቃ ሙሉ የቤቱን እስከ መቆጣጠር የደረሰ አይነት ነገር ነው የተባለው። እንደውም አንዳንድ የሰፈር ሰዎች ምን ያወራሉ፣ ባሏን እኮ አስገድላ ሹፌሩን አግብታ እየኖረች ነው፣ እንደዚህ አይነት ነገሮች አለ የሚወራው ማለት ነው። እና እስኪ የምር ግን ይሄ ነገር እውነት ነው? እስቲ ቆይ እስቲ ስለ ልጁስ የሚል ነገር አንዳንድ ጥያቄዎችን ጠይቄ ነበር። ምንድነው ሰው እያለ ያለው፣ በጣም ቆንጅዬ ምስኪን ተጫዋች የነበረ ልጅ ነበር። ያው ብዙ ጊዜ እዛ ነው ከረሜላ ምንም ምንም እየተገዛለት ያደገው እና እዛው ሱቅ ላይ፣ እና ከጊዜ በኋላ ሲጠፋባቸው even እነሱ ራሱ ይሄ ነገር ዝም ብሎ ችላ አይደለም ያሉት፣ ቤት ሄዶ እስከ መጠየቅ ድረስ ደርሰው ነበር። ምንድነው ግን እየተባለ ያለው፣ ልጁ ጥሩ ትምህርት እንዲያገኝ ወደ ደቡብ አፍሪካ እንደተላከና እዛ እየተማረ እንዳለ፣ የእውነትም አሳስቧቸው ስለመጡና ስለጠየቁ በጣም እንዳመሰገናቸው፣ እንደዛ አድርገው እንደሸኟቸው ነው የተናገረው። በሰዓቱ ማንን ነው እንደዚህ ብላችሁ የጠየቃችሁት የሚል ነገር ስጠይቅ ያው እናትየዋ ነች እንደዚህ የመለሰችልን፣ እናትየዋ ስለመለሰችልን ብዙ አልጠየቅንም ነው ያሉት። እንግዲህ ይሄ ነገር የሚያጠራጥር ነገር ስለሆነ ቀጥታ ወደ ሆሳዕና ሀዲያ ሄጃለሁ ማለት ነው። እንደምታዩት ወደ አሁን ወደ ሆሳዕና እየገባው ባለበት ሰዓት ላይ ነው። እንግዲህ ዛሬ ነው በጠዋት ነው የገባሁትኝ። ብዙም ጊዜ አልወስድም። ቀጥታ እንደወረድኩኝ ልጁ ወደሚገኝበት ወደ ተባለው ስፍራ እሄዳለሁ። ከዛ በኋላ ያለውን ነገር ማሳያችሁ ይሆናል። ተመልካቾቻችን እንግዲህ እንደምናየው እዛ ጋር ተኝቶ ነው የሚገኘው። በጠዋቱ ሀዲያ ገባው። ሀዲያ ከገባው በኋላ ቀጥታ ወደዚህ ነው የመጣሁት ማለት ነው። እስቲ ሄጄ የማናገረው ይሆናል ያለው ነገር እስቲ በተቻለ መጠን ለማናገር እሞክራለሁ። ሰላም ነው ወንድሜ? ሰላም፣ እንዴት ነህ? እስቲ ቀና በል፣ አይዞህ ተነስ። ምን ነው እዚች ጋር ነው የምትኖረው? ነው እዚህ አካባቢ ነው የምትኖረው? እስቲ እንደው ትንሽ አንድ 5 ደቂቃ ይኖርሃል? ይቅርታ እንግዲህ ተኝተህ ነው የቀሰቀስኩህና የሆነች ቦታ ተቀምጠን ያለው ነገር አንዳንድ ነገር እናውራ። በዛውም ለአንዳንድ ለምሳም ለምንም የሚሆን ነገር እሰጥሃለሁ።
ኧረ እባክህ። እሺ፣ እንደዛ ከሆነ እሺ።
እሺ፣ ቀና ተነስና እስቲ የሆነች ቦታ ተቀምጠን እናወራለን። እዚህ አካባቢ እንደው መቀመጫ የምታውቀዋለህ ነው? በቃ እነ ማማ ጋር እሺ፣ እዛ ገብተን ያለውን ነገር እናወራለን። እንዴት ነው?
ኧረ ምንም አልተበላም።
ምንም አልበላህም? በቃ እስቲ እዛው ቁርስ እንበላለን። ስም ነገርከኝ።
አቡሽ ይባላል።
አቡሽ። እሺ፣ እንግዲህ እስቲ የሆነች ቦታ ተመልካቾቻችን እንግዲህ ከብዙ ነገር በኋላ እንግዲህ ያው ከዚህ በፊት የነበረውን ነገር አይታችሁታል። ዛሬ ደግሞ ወንድማችንን አግኝተነዋል። እንዴት እዚህ ላይ ሊወድቅ ቻለ? ምንድን ነው የተፈጠረው? ምንድን ነው የሆነው የሚለውን ነገር እስቲ እንጠይቀዋለን። እንዳያችሁት ከሆነ ቅድም እዛ አስፋልት ላይ ተኝቶ ስናየው የነበረውን ነገር እኔ እንጃ ለማየትም ለመናገርም ትንሽ ከበድ ይላል እና ተመልካቾቻችን በተቻለ መጠን ያለውን ነገር እስቲ ለመግባባት እሞክራለሁ ከእሱ ጋር። ወንድሜ ፈቃደኛ ስለሆንክ በጣም አመሰግናለሁ። እስቲ ስምህን አስተዋውቀኝ መጀመሪያ።
አዎ፣ ስሜ አቡሽ ይባላል።
አቡሽ። አቡሽ ማለት ትክክለኛው ስምህ ነው? ማለትም ቤተሰብ ያወጣልህን ስም ማን ነው? አቡሽ በተለምዶ ብዙ ሰው ይባላል ብዬ ነው።
ያው እኔ ትዝ የሚለኝ ነገር የለም። ብዙ ጊዜ ያው አእምሮ ውስጥ ያለው አቡሽ የሚለው ስም፣ ብዙ ሰው የሚጠራኝ አቡሽ እያለ።
አቡሽ እያለ ነው። እሺ አቡሽ፣ እስቲ ያው የተለያዩ ነገሮችን እናወራለን። ስለ አንተ እንዴ ለምን እዚህ ጎዳና ላይ ወደቅ፣ ስለ ከዚህ በፊት ስለነበረው ህይወት፣ ስለ አንዳንድ ነገሮች እናወራለን እና እስቲ እንደው ለመጀመሪያ ያክል አቡሽ እንዴት ጎዳና ተዳዳሪ ልትሆን ቻልክ?
ምንድን ነው የተፈጠረው?
እሱ እንኳን ትዝ አይለኝም። ያው ጎዳና ስኖር ታውቂ የለ ብርድ አለ፣ ራብ አለ፣ ያው ብዙ ነገር አለ። ጉልበተኛ ምናምን ይመጣ መቼስ ተረጅዋለሽ የእኛ ኑሮ። አንተም ቅድም እንዳየውን ፀሐዩ ብርዱ እንደምታውቁ።
እስቲ ቆይ እንደው ስለ አንዳንዴ ቀርቤ ሳወራ የሚነግሩኝ ነገር አለ። ከቤት ተጣልቼ ሀገሬ ስራ የለም እዚህ ስራ አገኛለሁ ብዬ መጥቼ እንደዚህ አይነት ነገሮች አሉና ያንተ ምን እንደሆነ እንደ exact የምታውቀው ከሆነ።
እኔ ትዝ አይለኝም። ብቻ አዲስ አበባ እንደምኖር እንደነበረ ትዝ ይለኛል። ሌላ ትዝ የሚለኝ ነገር የለም።
እኮ አሁን ለምሳሌ የምንገኘው ሀዲያ ክፍለ ከተማ ነው፣ ሀዲያ የሚባል ሀገር ላይ ነውና እኔ ከአዲስ አበባ ነው የመጣሁት። እሱ እዛ ይገኛል የሚል ነገር ሰምቼ ነውና እንደው እንዴት እንደመጣህም አታስታውስም? ምንም እንትን የለም?
ትዝ አይለኝም።
እስቲ እሺ ሰዎችን ስጠይቅ ምንድን ነው የሚሉክ?
አረ brother አደረግሽኝ እኮ የሆነ መላውን ውረጃ።
ይቅርታ ችግር የለውም እሱን እሰጥሃለሁ እንደነገርኩህ ነው። ይሄን እቺን interview እንደጨረሰን ምሳችንን እንበላለን። ከዛ በኋላ ደግሞ ያለውን ነገር እንጨርሳለን። ስለሱ አታስብ። ይቅርታ ያው ከዛ ስንመጣ አንዳንድ ነገሮች ብዬ ነበርና ይሄ ነገር አስቸኳይ ስለሆነ ወዲያውኑ ልግደለውና ወደ ጉዳያችን እንሄዳለን ብዬ ነው።
አረ ፈጠን ፈጠን።
እሺ ችግር የለውም። ብቻ እሺ፣ አንተ በተቻለ መጠን ያለውን ነገር አስረዳኝ። እንደው እስኪ ለመጨረሻ ጊዜ የምታስታውሰው ነገር ወይም ደግሞ እዚህ ሰው ጠይቀህ ስለ አንተ ምንም የምታውቀው ነገር የለም?
ትዝ የሚል እናቴ ብቻ ነች ትዝ የምትለኝ።
እናትህ? እስቲ ስለ እሷ አውራኝ እስቲ እንዴት ነበር የነበረው ነገር? ምኗ ነው ትዝ የሚልህ?
ፎቶዋ ብቻ ነው ያለኝ።
እስቲ ፎቶዋን አሳየኝ።
እሷ ነች።
ይህ ፎቶ ስትነሱ እንደው ቆይ የት ነበረ ቦታውን አታስታውሰው?
አላስታውስም።
እሺ አሁን ያለህበት ቦታ ላይ አንድ ፎቶ ነው እጅህ ላይ የሚገኘው አይደል? እንደው እስቲ ለአካባቢ ላለው ሰው እንደዚህ ወስደክ እንደዚህ እንደዚህ ብለህ ለማናገር ምንም የሞከርከው ነገር የለም?
አረ የሰፈሩ ሰው እኔ ሳወራ ራሱ ደስ ይላቸዋል። አላወራም ነበር እንደሆነም ከአንተ ጋር ራሱ እንዴት እንዳወራው እኔ እንጃ።
እንዴት ማለት ሳወራ?
ያው በቃ
ከሰው ጋር አትግባባም ነው?
እኔም ያው በፊት እንደሆነም እዚህ ብዙ ጊዜ ሰው በፊት ጭራሽ አላወራም። እዚህ ወደዚህ ከተማ ስመጣ እኔ የሚመስለኝ ያው እዚህ የተወለድኩ ነበር፣ ግን ያው ከሌላ ቦታ ነው የመጣው ምናምን ስትመጣ ጭራሽ አታወራም ነበር ይሉኛል።
እንዴት መናገር ይቅርታ አድርግልኝና እንዴት መናገር አትችልም? በሽተኛ ያመህ ነበረ ነው ወይስ ምንድን ነው?
እኔ እንጃ፣ ግን ያው ብቻ እንደዚህ አታወራም ይሉኛል። እኔ ግን ያው የማወራ ይመስለኛል። ያው እኔ እንጃ።
እስቲ እንደው እሺ እኔ ሕክምና ቦታ ሄደህ ታክመህ እንደዚህ የተደረገ ነገር አለ? ስለ ድሮ አታወራም አሁን ማውራት ትጀምረሃል ነው አይደለ? እሱም አንድ ነገር ነው፣ አንድ ለውጥ ነው። ዝም ብዬ ከምትናገረው እንደምሰማው ከዚህ በፊት ያመህ እንደነበር አሁን ግን የምታወራው ነገር ለቆ የማታወራው ነገር ለቆህ መናገር እንደቻልክ ነው አይደል? እስቲ ከዛ በኋላ ሰው የማናገር እንደዚህ እርዳታዎችን የመጠየቅ ምናምን ነገር አልነበረም?
አይ እኔ እንጃ፣ ያው እንትን ያው ለምግብ ምናምን ካልሆነ በስተቀር ያው ሰውን ሌላ ነገር እንዲረዱኝ ጠይቄ አላውቅም።
እስቲ ቆይ፣ እሺ ምን ሰርተህ ነው የምትበላው? እንዴት ነው የምትተዳደረው?
አንዳንዴ እቃ ምናምን እሸከማለሁ ከጓደኞች አሉ፣ እነሱም ምግብ ከሆቴል ምናምን ይዘው አብረን እንበላለን።
በጣም ነው የሚያሳዝነው። እሺ ሰው ሲጠይቅ እስቲ እንደው ይቅርታ አድርግልኝ እና ሰው ሲጠይቅህ ምን አይነት መልስ ነው የምትመልሰው? እናትህ አባትህ ምናምን ስትባል ምንድን ነው መልስህ?
ያው አንዳንዴ እንደሆነ እሳደባለሁ ሲጠይቁኝ እንደዚህ።
ምኑ?
ያው ብዙ ብዙ ነገር ትዝ አይለኝም። ለዛ ነው።
የምታስታውሰው ነገር የለም ነው ከዚህ ፎቶ ሌላ፣ ከእናትህ ፎቶ ሌላ?
ምንም ትዝ አይለኝም።
ስለ አባትህ ምንም?
ኧረ ምንም ጭራሽ የማስታውሰው ነገር የለም።
በጣም ነው የሚያሳዝነው። ስለዚህ አንተ የምታስበው እዚህ ሀገር ላይ ተወልደህ እንዳደግክ ነው የምትቆጥረው ነው?
እኔ ሳስብ እኔ የማስበው እንደዛ ነው። ግን ያው የሰፈሩ ሰው ምናምን እንዲህ ጓደኞቼ አንተ ያው የሆነ ጊዜ መጥተህ እንዲህ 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 የሆነ በቃ አታወራም፣ ያው በሽተኛ ነበር የሚመስለኝ ምናምን ይሉኛል። አሁን እንደሆነም የሚቀልዱብኝ ልጆች አሉ።
ምን እያሉ ነው የሚቀልዱት?
ያው በዝምታዬ የሆነ ያው አንተ ዲዳ ምናምን ብለው ነው የሚጠሩኝ አንዳንዶች እንደሆነም ስሜ።
Okay፣ አይናገርም ማለት መናገር አትችልም ማለት ነው።
አዎ እንደዛ ነው።
እንደው እስቲ ጓደኞች ምንም የሚያደርጉት ነገር አልነበረም በሰዓቱ?
አረ ፍሬ እንዳስጨነቅሽኝ እኮ።
ይቅርታ ማውራህ ነገር ሌላ ማውራህ ነገሮች አሉና እሱን ከመናገሬ በፊት ለአንተ ስለ አንተ information ምን ታውቃለህ የሚለውን ለመውሰድ ያክል ነው።
አረ አዎ የራሴን ነገርኩህ እኮ። ውረጅና።
እሱን እወርድልሃለሁ። እንካ የእናትህን ፎቶ ያዘው ያስፈልግሃል። ምን መሰለህ ወንድሜ፣ እኔ ይቅርታ ካስጨነኩ ግን ማወቅ የምፈልጋቸው ነገሮች ስላሉ ነው። መጀመሪያ አመጣጤ ሲጀመር አንተን ፈልጌ ነው። እረዳሃለሁ። ለምን የሚል ነገር ነው ማየው ፊትክ ላይ። አንተ ማለት አዲስ አበባ ደህና ከሚባል ጥሩ የሚባል የቤተሰብ ተወልደህ ያደግክ ልጅ ነህ። እስከ 10 ዓመትህ ድረስ እንደሰማሁት ከሆነ እስከ 12 ዓመት፣ አዎ 12 ዓመት ያህል የሚሆን ደህና ጥሩ ሀብታም የሚባል ልጅ የነበርክ ልጅ ነህ። ነገር ግን እንደሰማሁትኝ ከሆነ እናንተ ቤት የምትሰራ ሰራተኛ ነበረች። እሷ ነች የሁሉ ነገር ታሪክ የነገረችኝ። አንተን ስታይህ በጣም ደንግጣ ግራ ገብቷት ይሄ ልጅ ሄደህ አናግረው፣ ይሄ ልጅ ማለት እኮ እኔ ድሮ ተቀጥሬ የምሰራበት ቤት በጣም ጥሩ እናት የነበረችው ጽድት ብሎ የሚማር የፈለገው ነገር ሁሉ ተሟልቶለት የሚያድግ ልጅ የነበረና አሁን ግን እዚህ ጎዳና ላይ እየወደቀ፣ ይሄ ሁሉ ነገር ደግሞ የሆነው እዛ ቤት ተቀጥሮ የሚሰራ ሹፌር እንደነበር፣ የእናንተ ቤት ማለት ነው። እዛ ቤት ተቀጥሮ የሚሰራ ሹፌር ነበር። ልክ አባትህ ካረፈ በኋላ ከእናትህ ጋር አንድ ላይ ሆኖ እናትህን ምን እንዳረጋት አይታወቅም። እሷን አገባው በሚል ሰበብ አንተን ወደ ደቡብ አፍሪካ ትምህርት ሊማር ነው ብሎ እንደላከ እሷን ደግሞ ሰራተኛዋን እንዳባረራት ነው። ተረዳኸኛ? አንተ እዚህ የምትገኝ ልጅ አልነበርክም። እዚህ ጎዳና ላይ የምትኖር ልጅ ሳይሆን የፈለግከው ነገር የምታስበው ነገር ሁሉ ተሟልቶልህ በቃ እኔ እንጃ እንዴት እንደምነግርህ አላውቅም። አንተ ቀብረር ብለህ መኖር የምትችል ነበርክ። እዚህ ጎዳና ላይ አንተ አትገባም። አንተ ላይ ብዙ የማታውቃቸው ነገሮች፣ የተለያዩ ነገሮች ሆነውብሃል። እየተረዳኸኝ ነው? እውነት ነው። እዚህ
እና እናቴ አለች?
አዎ እናትህ በህይወት አለች። ተረዳኸኝ? ፎቶ ላይ ያሳየኸኝ እኔ ካንተ በፊት ሄጄ አይቻት ነው የመጣሁት።
አለች?
አዎ እናትህ በህይወት አለች። ገባህ አይደል? አንተ እንደሌላው ሰው አዎ ወንድሜ፣ እየዋሸሁህ ምን እያልኩህ አይደለም ወንድሜ።
እርግጠኛ ነህ? ኧረ ቆይ
እንዳልሳሳት ይሄን ነገር ስህተት ውስጥ እንዳልሆን ብዙ ነገር አጣርቼ ነው የመጣሁት። አንተ እኮ ማለት ደህና የሀብታም ልጅ ኮራ ብለህ ጠብረር ብለህ የምትኖር ልጅ ነህ።
እኔ?
አዎ አንተ ወንድሜ።
ኧረ
ይሄ ሁሉ ነገር የሆነብህ፣ ይሄ ሁሉ ሴራ የተሰራብህ ቤታችሁ ተቀጥሮ በሚሰራው ሹፌር ነው። ልጅ ስለነበርክ ነው። እኔ እንጃ ያው በጣም በሚገርም ሁኔታ ምን አይነት ነገር እንዳስነካህ አላውቅም። Almost እዚህ ስትመጣ ዱዳ ነበርክ እያልከኝ ነው። መናገር ማትችል የሆነ ነገር መድኃኒት or something አጠጥቶህ እዚህ ጥሎህ ነው የሄደው። ገባህ አይደል ወንድሜ? እረዳሃለሁ። ይሄን ነገር ስነግርህ የሆነ ግራ እየተጋባህ ነው። አዎ እናትህ በህይወት አለች ወንድሜ። ገባህ አይደል?
እና ውሰደኝ እሷ ጋር።
እወስድሃለሁ። ዛሬ የመጣሁትኝ አንተን ይዤ ለመሄድ ነው።
እሺ።
ችግር የለውም። ለዛ ነው እኔ ትንሽ ሻይ ወይ ቡና ነገር ሰጥቼ እዚህ ጋር ትተኸኝ እንዳትሄድ ስለፈለኩኝ ነው። ይህንን interview ቀጥታ እንደጨረስን ወደ ቤተሰቦችህ ነው የምቀላቅልህ። ወደ ቤት ነው የምንሄደው። ከዛ በፊት ግን እንደዚህ ሆነህ እናትህ እንድታይህ አልፈልግም። መደረግ ያለበት ነገር ሁሉ አደርግልሃለሁ።
እሺ።
እኔ በጣም ትንሽ ለማሰብ ራሱ እየከበደኝ ነው። እንደው ትንሽ እንኳን እንትን ተሰምቶህ አያውቅም? አዎ ወንድሜ እናትህ አለች በህይወት። ትንሽ እንኳን የድሮ ህይወትህ እንደው ትዝ ብሎህ አያውቅም? እስቲ አሁን ከነገርኩህ አንጻር።
ኧረ ጭራሽ።
ጽድት ያለ የግል ትምህርት ቤት የምትማር ልጅ፣ የአማረህ ነገር በአማረህ ሰዓት የሚገዛልህ ልጅ። እስቲ እንደው ስለ ሹፌራችሁ ስለ ቤታችሁ ምንም እንደው ትውስታ ምንም የለም? እስቲ የሁሉ ነገር ሳወራ maybe ከዚህ በፊት ሌላ ሰው አውርቶህ ላያውቅ ይችላል እና እኔ ሳወራ እንደው የተገለጠልህ ነገር የለም ጭንቅላትህ ላይ?
እናቴ ግን አለች።
እሺ በቃ ሙሉ ትኩረትህ ያለው እናትህ ላይ ነውና ተመልካቾቻችን እንደምትሰሙት እኔ ስለ ሀብቱ ስላለው ነገር ስለ ብዙ ነገር እያወራኝ ነው፣ ግን ያለው እሱና የእናቱ መኖርና አለመኖር ብቻ ነው እያሳሰበው ያለው። በቃ እናቴ እናቴ ነው የሚለው። ይቅርታ እንትን ሆንኩኝ እኔ ራሱ፣ ምክንያቱም ያለበትን life እረዳዋለሁ። አስቡት ከ10 ዓመት በላይ ጎዳና ላይ እየኖረ ነበር። እንደዛ ተንቀባሮ ተደስቶ መኖር የሚችል ልጅ በጣም ነው የማዝነው። ወንድሜ አይዞህ፣
በቃ እንሂዳ።
እወስድሃለሁ፣ ችግር የለውም። በጣም ነው የሚያሳዝነው። ተመልካቾቻችን እንግዲህ እንደምታዩት እናቱ ጋር ነው ያለው ናፍቆት። ምንም ሊያወራኝ ራሱ ፈቃደኛ አይደለም ስላለው ነገር አልፈርድበትም። Of course ያጓጓል። የማያውቀውን life ነው አምጥቼ እንደዚህ አይነት life አለ ብዬ እየነገርኩት ያለሁት። ቀጥታ አሁን ከዚህ እንደሄድን ወደ አዲስ አበባ ወስደዋለሁ። አዲስ አበባ ከወሰድኩት በኋላ ምንድን ነው የማደርገው? የሰውየው ቤት ሄጄ interview ነው የማደርገው። እሱ እንደሚኖር እንደማይኖር አልነግረውም። እንደ አዲስ እንደማያውቅ ሰው ሄጄ ነው interview የማደርገው። ምንድን ነው የሚያስበው ያ ሹፌር? ምን አይነት ሀሳብ ነው ያለው? ምን አይነት ጭንቅላት ኖሮት ነው ይህ ልጅ እንደዚህ ያደረገው የሚለውን ነገር ነው የማጣራው። እንግዲህ እስቲ ወንድሜ የማደርገው ምንድን ነው? ከቤተሰብ ጋር of course ወስጄ እቀላቅልሃለሁ። አይዞህ ተረጋጋ። በጣም የሚገርማችሁ ነገር እናትየዋን ተደብቄ ለማየት እድሉን አግኝቼ ነበረ። ከነገ ጥቆማውን ከደረሰኝ በኋላ እስቲ እዛ family ላይ ምንድን ነው እየሆነ ያለው፣ እዛ ቤተሰብ ውስጥ ምንድን ነው እየሆነ ያለው ነገር የሚለውን ለመርዳት ሞክሬ ነበርና እጁ ላይ የያዘው ፎቶና አሁን ያለችበት የእናትየዋ ፎቶ እውነት እኔ ቀርቤ ስላየኋት እንጂ የእውነት ነው የምነግራችሁ መለየት እንኳን ይከብዳል። ምክንያቱም እዚህ ጋር ማያት እናት በጣም ተንደላቃ በቃ እንዴት ልበል በጣም የሀብታም እናት ምን ነው የምንለው እንደዚህ አይነት ፎቶ ነው የምናየው። ግን አሁን በአካል ግን በጣም ተጎድታ ተጎሳቅላ ነው ያለችው። እንግዲህ አይዞህ ወንድሜ፣ ሰዓቱ ቢረፍድም ደርሰንልሃል። ያለውን ነገር ሄጄ ከእናትህ ጋር አገናኝሃለሁ።
እዛ እሺ ውሰደኝ። እሺ።
አይዞህ ተረጋጋ። ተመልካቾቻችን እንግዲህ ቀጥታ ወደ አዲስ አበባ ወስደዋለሁ። አዲስ አበባ ከወሰድኩት በኋላ ደግሞ ከእናቱ ጋር የማገናኘው ይሆናል ማለት ነው። እንግዲህ እስቲ ምን እዚህ እንደው የምትሰናበተው ቻው የምትለው ሰው ካለ፣ ምክንያቱም ከዚህ በኋላ እዚህ ላይ ተመልሰው የጎዳና ኑሮ አትኖርም። የምትሰናበተውም ሰው ካለ ትሰናበታለህ። ደስ ብሎ ነው ከዚህ በኋላ like የምፈልገው፣ ገባህ? አሁን ሄደን የምትሰናበታቸውን ሰዎች የምትነግራቸው ወደ ቤቴ ልሄድ ነው፣ እናቴን ላገኛት ነው ብለህ ነው እንድትሄድ የምፈልገው። እሺ።
አላምንም ያሉኝ ልጆች አሉ። ቤተሰብ አለኝ ስላቸው አረ የለህም ቤተሰብ ምናምን ብሎኝ ነበር።
ይህንን ነገር ይህን ፎቶ ስታሳያቸው ምንድን ነው የሚሉ እስቲ?
ይሄ ያው ከመሬት አንስተ ነው ምናምን ይሉኛል።
የእናትን ፎቶ ስታሳያቸው በዛ ምክንያት
አዎ። እንዲህ ፏ ብላ የኔ ነች የኔ mother ነች ትላለህ። አረ ከመሬት አንስተ ነው፣ እንደዚህ አይነት mother ቢኖር እንደዚህ ትሆናለህ ምናምን ይሉኛል።
በጣም ነው የሚያሳዝነው። አይዞ እንግዲህ ከዚህ ቀጥታ ወደ አዲስ አበባ እንሄዳለን። ከዛ በኋላ ያለው ነገር በእኔ ጣለው እንዳለ ነገር ማስተካከል ይሆናል።
እሺ።
ተመልካቾቻችን እንግዲህ ልጁን አግኝተነዋል። ዋናው ነገር በሰላም በጤና ማግኘታችን ነው። እንደሚናገረው ከሆነ እሱ ራሱ ትንሽ ከእናቱ ውጭ የሚያስታውሰው ነገር የለም። ስላለው ነገር በተደጋጋሚ ለመጠየቅ ሞክሬ ነበር። የሚያስታውሰው ነገር የለም። ቀጥታ ወስዶና ምንድን ነው የሚፈጠረው ነገር የምናይ ይሆናል። የምንገኘው ኢትዮ መዝናኛ ላይ ነው። Like፣ subscribe፣ share በማድረግ የቻናላችን ቤተሰብ ይሁኑ። ጉዞ ወደ አዲስ አበባ።